ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ።
ሰከን ሰከን ቀስቀስ፣
የወገን ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ።
የማሽከርከር ብቃት ልምዱ ከሌላችሁ ከቶ አትንዱ። ካደንዛዥ እስከ አልኮል ርቀን እናሽከርክር ተጠንቅቀን።
ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ፣ የወገን ደም ከንቱ እንዳይፈስ እናሽከርክር እያልን ቀስ።
በሀገራችን ኢትዮጵያ የመንገድ ላይ ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ዜጎች ከቤታቸው በሰላም ወጥተው በሰላም እንዳይመለሱ በማድረግ ትልቅ ፈተና እየሆነ ይገኛል። ይህ አደጋ የዜጎችን ሕይወት ከመንጠቅ ባሻገር የመንግስት መሰረተ ልማትን ጨምሮ ግለሰቦች ለፍተውና ደክመው ያፈሩትን ንብረታቸውን በማውደም በሀገሪቱ ኢኮኖሚ ላይ ከፍተኛ ጫና እያስከተለ ይገኛል። ታዲያ ይህን አደጋ እንዳይደርስ ለመቆጣጠር ሲባል ሌት ተቀን መንገድ ላይ ቆመው የሚያስተናብሩ የትራፊክ ፖሊስ አባላትን ጨምሮ ዜጎች ላይ ከተሽከርካሪ የሚወጣ በካይ ጭስ በጤናቸው ላይ ከፍተኛ ጉዳት እያደረሰ ይገኛል። የዓለም የጤና ድርጅት ባወጣው መረጃ መሰረት በዓለም ላይ ከሚኖሩት 7 ቢሊዮን ሕዝብ መካከል ወደ 8 ሚሊዮን ዜጎች በዚህ አየር ብክለት ጉዳት ይደርስባቸዋል። በሀገራችን ኢትዮጵያም ያረጁና ያገለገሉ ተሽከርካሪዎች መበራከት፣ የነዳጅ ጥራት ዝቅተኛ መሆን፣ የሞተር አልባና የብዙሀን ትራንስፖርት አለመስፋፋት ለአየር ብክለት መጨመር እንደ ምክንያት ይጠቀሳሉ። ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በዛሬው ቅኝታችን በኢንተርኮንቲኔንታል ሆቴል በተደረገ ውይይት የአየር ጥራትን ለማረጋገጥና የአየር ብክለትን ለመቀነስ ለማህበረሰቡ ንጹህና ጤናማ አካባቢ እንፍጠር በሚል መሪ ቃል በተዘጋጀው መድረክ ላይ የፌዴራል መንገዶች ባለስልጣንን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላት ጋር በተደረገ ውይይት ላይ በመገኘት ለአየር ብክለት ምክንያት የሆኑና እንደ መፍትሄ የተቀመጡ እንዲሁም ተያያዥ ጉዳዮችን በተመለከተ አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የውይይቱ ዓላማ የዜጎችን ጤና ከጊዜ ወደ ጊዜ እየጎዳ ያለውን የተሽከርካሪዎች በካይ ጭስ አስከፊነት ለሕብረተሰቡ ግንዛቤ ለመስጠት ታቅዶ የተዘጋጀ መሆኑን የአካባቢ አየር ብክለት ዳይሬክተር ወይዘሮ ሙሉ ብርሃን ታሪኩና የፌዴራል ትራንስፖርት የመንገዶች ደህንነት ግንዛቤ ማስጨበጫ ዳይሬክተር ኃላፊ አቶ ዮሐንስ ለማ ተናግረዋል።
በአካባቢው ያለውን መኪናዎች ወይም ደግሞ የተሽከርካሪ መኪናዎች ስለሚበዙ ከነሱ በጣም emission ስለሚወጣ የአካባቢ ብክለት ሊያስከትል ይችላል። ስለዚህ ይሄ ብክለት ሲባል በአየር ብክለት ዙሪያ ነው አሁን ግንዛቤ እየተሰጠ ያለው። በአየር ብክለት ዙሪያ ብዙ መነሻዎች እናገኛለን። ለምሳሌ በመኪና የሚወጣው ጭስ፣ open burning አለ፣ ዝም ብሎ የሚቃጠል፣ ከቤት የሚሰሩት ነገሮች ይኖራሉ። ብዙ ነገሮች ሊኖሩ ይችላሉ። ከኢንዱስትሪዎች ሊኖር ይችላል። ከብዙ ነገሮች ይሄ ደግሞ ሰፊ ከተማ ስለሆነ ሌላ ቦታ የለም ሳይሆን፣ ያሌለ ሳይሆን አዲስ አበባ ላይ በጣም ሰፊ የሆነ ከተማ ስለሆነ መኪና ይበዛበታል። ከመኪናም አልፎ ብዙ ነገሮች የሚሰራበት አካባቢ ነው። ኢንዱስትሪዎችም አሉ። ስለዚህ ይሄ ተጠራቅሞ የአየር ብክለትን ሊያመጣ ይችላል። ስለዚህ በዚህ ዙሪያ ባለድርሻ አካላትና የሚመለከታቸውን ባለድርሻ አካላቶች ከኛም ኮሚሽን መስሪያ ቤት ይሄ በካይ ጋዞች የተባሉት እንዴት ልንቀንስ እንችላለን የሚል መርህ ይዘን ነው አሁን ይሄን ልናደርግ የመጣ ነው።
በዋናነት እንግዲህ ይሄ ፕሮግራም ታሳቢ ያደረገው ነገር ከካርበን ልቀት ጋር በተገናኘ የተለያዩ ባለድርሻ አካላት ምንድን ነው መስራት ያለባቸው፣ እንዴት ነው መፈጸም ያለባቸው፣ እንዴት ባለ ሁኔታ መቀናጀት ይኖርብናል፣ ቴክኖሎጂዎችን እንዴት መጠቀም አለብን የሚለውን ነገር ታሳቢ በማድረግ በኋላ ላይም ደግሞ እንግዲህ ከካርበን ልቀት ነፃ የሆነ ወይንም ያልተበከለ እንቅስቃሴ እንዲኖር ከማስቻል አኳያ ባለድርሻ አካላት የተገናኘንበት መድረክ ነው።
ከተሽከርካሪዎች የሚወጣው በካይ ጭስ ሁሉንም የህብረተሰብ ክፍል የሚጎዳ ቢሆንም የተሽከርካሪ አደጋ እንዳይደርስ ሌት ተቀን መንገድ ላይ ቆመው የሚያስተናብሩ የትራፊክ ፖሊስ አባላትን እጅጉን እየጎዳቸው መሆኑን ያነጋገርናቸው አካላት ሀሳባቸውን አካፍለውናል።
ትራፊክ ፖሊሶቻችን ስራ እንደሚታወቀው በአደባባይ ላይ ተሽከርካሪዎች በሚንቀሳቀሱበት ቦታ ላይ ነው ስራዎቻችን ያሉት። እነዚህ ስራዎች በምናከናውንበት ሰዓት ከሚታዩ ከሚፈጸሙ አሉታዊ ተጽዕኖቻችን መካከል አንዱ በተሽከርካሪ የሚደርስ ከጭሱ ጋር ተያይዞ የሚከሰቱ ችግሮች ናቸው። የትራፊክ ፖሊሶች በሚሰሩበት ሰዓት በተለይ በተለይ በጣም ከባድ ተሽከርካሪ በምንላቸው ተሽከርካሪዎች ላይ የምናያቸው የተሽከርካሪ የጭስ ልቀት በጣም ከመጠን በላይ ይሆናል። እንደውም አንዳንድ ጊዜ አይደለም በተሽከርካሪው መተንፈሻ አካል ላይ አይደለም ሌላውን ተሽከርካሪ ለማየት በማይቻል በሚከለክል መልኩ በጣም ከፍተኛ ጭስ እያጨሱ የመንቀሳቀስ ሁኔታ በተሽከርካሪዎቻችን ላይ ይታያል። አንዳንድ ጊዜ ደግሞ ባለ ሁለት አቅጣጫ መንገድ ላይ ሆነን በምናስተናብርበት ሰዓት በዚህም በዚህም በኩል የትራፊክ ፖሊሱ በጭስ ታፍኖ የሚውልበት ሁኔታ ነው ያለው። በዚህ ሰዓት በዚህ ወቅት ደግሞ ትራፊኩ ላይ የሚደርሰው ተጽዕኖ ከሌላው ማህበረሰብ ከሌላው ህብረተሰብ በተለየ ሁኔታ በከፍተኛ ተጽዕኖ ውስጥ በከፍተኛ የጤና ቀውስ ውስጥ ያለ የሰራዊት አካል ነውና እዚህ አካባቢ ላይ በጣም ትኩረት ሊደረግበት ይገባል። የትራፊክ አባሎቻችንን ምን ያህል እየጎዳናቸው ነው የሚል አሽከርካሪዎች ታሳቢ ማድረግ ይሄንን ማስተካከል ይቻላል። By the way ተሽከርካሪዎቹ የቴክኒክ ብቃታቸውን በየዕለቱ የመከታተል እሱ ላይ በደንብ አሽከርካሪዎች የሚሰሩ ከሆነ ይሄ የጭስ ልቀት ይቀንሳል። ሁሉም።